ብሎ አላህ ያወደሳቸው ታላቁ ነቢይ፣ ለዓለም እዝነት የሆኑ ነቢይ፣ ከጨለማ ወደ ብርሃን ያወጡ ነቢይ፣ ሰዎችን ከእንስሳነት ወደ ሰውነት ያበቁ ነቢይ፣ አላሁ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቂን ዐዚም ብሎ ያወደሳቸው ታላቁ ነቢይ፣ እንደዚሁም አላህ በቁርአኑ ላይ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ ወደ ቀጥተኛው መንገድ ወደ ከፍታው መንገድ የምትመራው ትልቁ ነቢይ ነው ብሎ አላህ ያወደሳቸው ነቢይ፣ የእሳቸውን መሐባ፣ የእሳቸውን ኢትባዕ፣ የእሳቸውን አኽላቅ አላሁ ስብሓነሁ ወተዓላ እንዲሰጠን አላህን እለምነዋለሁ። የዘንድሮ መውሊድ በሀገራችን ለየት የሚያደርገው ልዩ ነገር ቢኖር ሁለት ነገሮች ናቸው። አንደኛው ከፊት ለፊታችን የታላቁ ህዳሴ ግድብ ሙስሊሙም ክርስቲያኑም ሕፃኑም ትልቁም ወንዱም ሴቱም ሁሉም በአንድነት ተረባርቦ የገነባውን የታላቁ ህዳሴ ግድብ በምርቃት ላይ ዋዜማ ላይ ስለምንገኝ የዘንድሮውን መውሊድ ልዩ ያደርገዋል። ይሄ ታላቁ ግድብ የአንድነታችን መገለጫ፣ የብልጽግናችን መገለጫ፣ የልማታችን መገለጫ፣ የትብብራችን መገለጫ በመሆኑ ወደፊትም ሁሉም የሀገራችን ነዋሪዎች አንድ በመሆን በመተባበር ለዲናችን፣ ለሀገራችን ሰላም፣ ለሀገራችን ልማት፣ ለሀገራችን አንድነት ሁላችንም የበለጠ የምንተባበርበት ጊዜ ነው የሚሆነው። ይህንን መውሊድ አላህ በዚህ የተነሳ ልዩ ያደርገዋል። ሁለተኛው ልዩ የሚያደርገው በሀገራችን አባቶቻችን እዚህ ቦታ ላይ እነ ሐጂ መሐመድ ሳሊ ሐቢብ ረሕመቱላሂ ዐለይህ ነወረ ላሁ ቀብረህ፣ እነ ሐጂ ዘይኑ፣ እነ ሐጂ ሙስጠፋ ሐቢብ፣ ስንት መሻይኾች ዑለማዎች ለዚህ ዲን፣ ለዚህ ሃይማኖት፣ ለዚህ ኢስላም፣ ለዚህ ለነቢዩ ሪሳላ ስንት መስዋዕትነት ከፍለው ያመጡት ዲን፣ ያመጡት ተቋም፣ ምሁራኖች፣ ዑለማዎች፣ ወጣቶች፣ ሴቶች ይሄንን ተቋም የመሰረቱት በ2017 በሀገራችን ታሪካዊ የሆነ ምርጫ ተካሂዶ በማጠናቀቅ ላይ ስለምንገኝ የዘንድሮ መውሊድ እንደዚሁም ለየት ያደርገዋል። የሀገራችን መንግስት የሙስሊሙን ማህበረሰብ ጥያቄዎች፣ ፍላጎቶች በሰለጠነ መንገድ በአስቸኳይ እየመለሱ ስላሉ ለክቡር ጠቅላይ ሚኒስትር ዶክተር አብይ አሕመድ እንደዚሁም ለመንግስታቸው፣ ለከተማችን ከንቲባ ለክብርት አዳነች አቤቤ፣ ለካቢኔያቸው ውብ ከተማ ያማረ ከተማ እያደረጉን ያሉ ሁሉንም ከፍ ያለ ምስጋና በከተማችን ሙስሊሙ ማህበረሰብ ለማድረስ እወዳለሁ። ሀገራችን ኢትዮጵያ አላህ በኒዕማ ያጎናጸፋት ሀገር፣ ዑለማዎች የከበዱ ዑለማዎች ያሉባት ሀገር፣ እንደዚሁም ምሁራኖች ያሉባት ሀገር፣ ወጣቶች ያሉባት ሀገር፣ ሴቶች ያሉባት ሀገር፣ የፖለቲካ መሪዎች ያሉባት ሀገር፣ ሀብት ያለባት ሀገር፣ እነ ቢላል እነ በረከተል ሐበሽያ ያሉባት የተወለዱባት የተፈጠሩባት ሀገር በመሆኑ ያጣነው ምንም ነገር የለም። ያጣነው አንድነት unity ነው ያጣነው። ወደፊት ሁላችንም አንድ ሆነን ተያይዘን ለሀገራችን ለዲናችን ሁሉ ነገር በውይይት በሹራ አድርገን አማናዬን ለአላህ ብዬ ለማስተላለፍ እወዳለሁ። ሁላችንም ለሀገራችን ሰላም፣ ለሀገራችን እድገት ሁላችንም ዱዓ የምናደርግበት